የዘንድሮው የጥምቀት በዓል ከዋዜማው የከተራ በዓል ጀምሮ በደማቅ ሃይማኖታዊ ስነ ስርዓት በአሶሳ ከተማ በመከበር ላይ ይገኛል። በከተራ በዓል ታቦታት ከየአድባራቱ ወጥተው በሕዝበ ክርስቲያኑ ታጅበው ወደ ባህረ ጥምቀቱ ተሸኝተዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአሶሳ ሀገረ ስብከት የሕዝብ ግንኙነት ኃላፊ መጋቢ ሃይማኖት ቀሲስ መምህር እንዳለው አገኘሁ ሕዝበ ክርስቲያኑ በዓሉን ሲያከብር በምስጋና ሊሆን ይገባል ብለዋል።
ከሁሉ በላይ ይህንን በዓል እንድናከብር የረዳን አምላካችን እግዚአብሔር ነው። የማያልፉ የሚመስሉ ጊዜያት አልፈዋል። የማይነጉ የሚመስሉ ሌሊቶች ነግተዋል። በጣም ብዙ ችግር ያሳለፍንበት ዘመን ነው። ይሄ አልፎ ደግሞ ባለ ጥምቀት እንድናከብር እግዚአብሔር ስለፈቀደልን ምእመናን ማክበር ያለባቸው በምስጋና ጭምር ነው።
በበዓሉ የመረዳዳትና የመተሳሰብ ልምድ ተጠናክሮ እንዲቀጥልም ኃላፊው ጥሪ አቅርበዋል።
የተቸገሩትን በመርዳት፣ ህሙማንን በመጎብኘት፣ በመጠየቅ፣ የታሰሩትን በመጎብኘት ጭምር ነው እና የታረዙትን በማልበስ ደስ በሚል መንገድ ነው የምናከብረው። በዛ መንገድ ማክበር ያስፈልጋል።
የበዓሉ ተሳታፊዎችም በዓሉ ሲከበር የተቸገሩትን በማገዝ በተለይ ከቤት ንብረታቸው የተፈናቀሉ ወገኖችን በመደገፍ ሊሆን ይገባል ሲሉ መልእክታቸውን አስተላልፈዋል።
ለመላው የኢትዮጵያ ሕዝብና ለኦርቶዶክስ እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። በዚህ በዓል ላይ ብዙ ስነ ስርዓት ተከትለን መሄድ አለብን እላለሁ። ማለትም ከጤና አኳያ ብንሄድ ማስኮችን ለብሰን ጥንቃቄ አድርገን ታቦቱን አጅበን መሄድ አለብን እና እዚህ ደግሞ የምንመጣው ታቦት ለማጀብ እስከሆነ ድረስ ራሳችን የሚመጥን ነገር ማድረግ አለብን ብዬ አስባለሁ።
ለተጎዱት ለተቸገሩት ያለንን ባለ አቅማችን እንድንረዳ ነው። በበዓሉ ቀን እኛ ስንበላ እነሱ ጦም ነው የሚያድሩትና ለእነሱ ሁሉ እንድናካፍላቸው ሁሉም ኢትዮጵያዊ እንዲረዳዳ ነው የምፈልገው።
ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማያት ሰማያት ወርዶ ከድንግል ማርያም ተወልዶ ዓለምን ለማዳን የመጣበት በመሆኑ የመቻቻል፣ የሰላም፣ የፍቅር፣ በአንድነት ጥልን በሞቱ የደመሰሰበት እና በጥምቀት የዕዳ ደብዳቤያችን የቀደደበት ዕለት በመሆኑ ማንም ሰው በመቻቻልና በመፈቃቀር በመተሳሰብ ማሳለፍ ይኖርበታል።
የዘንድሮው የጥምቀትና የከተራ በዓል በዚህ በደመቀ መልኩ በመከበር ላይ ይገኛል። በተለይ እዚህ አሶሳ ከተማ የሚገኙ ታቦታት ወደ ባህረ ጥምቀታቸው በዚህ በምትመለከቱት መልኩ በመሄድ ላይ ይገኛሉ። ለኢቲቪ ጀማል አህመድ ነኝ ከአሶሳ።